የቀድሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ሳሞራ የኑስ በእነ ክንፈ ዳኘው ጉዳይ በመከላከያ ምስክርነት ፍርድ ቤት ቀረቡ። በሌላ በኩል የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታስሬ ፍርድ ቤት እንድቀርብ ትዕዛዝ መተላለፉ ተገቢ አይደለም ሲሉ ቅሬታ አቅርበዋል። በቅርቡ ሹመት የተሰጣቸው አዳዲስ አምባሳደሮች የተመደቡባቸው ሀገራት ይፋ ተደርገዋል። በዚህ መሰረት ዶክተር ኢንጂነር ስለሺ በቀለ በአሜሪካ፣ ጄኔራል ባጫ ደበሌ ደግሞ በኬንያ ተመድበዋል። የሀገሪቱ ባንክና ፋይናንስ ዘርፍ ሕጎች እንዲሻሻሉ ጠቅላይ ሚኒስትሩ መመሪያ መስጠታቸው ተሰምቷል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ዕለታዊ መረጃዎቻችን እናስደምጣለን። አብራችሁን ቆዩ። የቀድሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ሳሞራ የኑስ ለነ ሜጀር ጄኔራል ክንፈ ዳኘው በመከላከያ ምስክርነት ፍርድ ቤት ቀረቡ። የቀድሞ ጦር ኃይሎች ጠቅላይ ኤታማዦር ሹም ሳሞራ የኑስ ለነ ሜጀር ጄኔራል ክንፈ ዳኘው በመከላከያ ምስክርነት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ቀርበዋል። የቀድሞ የሜቴክ ዋና ዳይሬክተር እነ ሜጀር ጄኔራል ክንፈ ዳኘው በቀረበባቸው የእርሻ መሳሪያ ግዢ ክስ በመከላከያ ምስክርነት እንዲቀርቡ መጥሪያ እንዲደርሳቸው ከተዘረዘሩት ምስክሮች መካከል የጦር ኃይሎች ጠቅላይ ኤታማዦር ሹም ሳሞራ የኑስ አንዱ ናቸው። ሳሞራ የኑስ ችሎት የቀረቡ ቢሆንም የሜጀር ጄኔራል ክንፈ ዳኘው፣ የኮሎኔል ሙሉ ገብረ እግዚአብሔርና የሌተናንት ኮሎኔል ተሰማ ኃይለማርያም ጠበቃ ሀፍቶም በጉዳዩ ላይ ዝርዝር መረጃ የለኝም ስላለ ምስክርነታቸው ይታለፍልን ብሏል። በዚህም የቀድሞ ጠቅላይ ኤታማዦር ሹም ሳሞራ የኑስ ምስክርነታቸው ሳይሰማ ቀርቷል። ነገር ግን ሳሞራ የኑስ በነ ሜጀር ጄኔራል ክንፈ ዳኘው ላይ በቀረበ ሌላኛው የራዳር ግዢ ክስን በተመለከተ በመከላከያ ምስክርነት ለመጋቢት 14 እንዲቀርቡ መጥሪያ እንደደረሳቸው ተገልጿል። በሌላ በኩል የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት ታስሬ እንድቀርብ ማዘዙ አግባብ አይደለም ሲሉ አቤቱታቸውን በጽሁፍ አቅርበዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት ታስሬ እንድቀርብ ማዘዙ አግባብ አይደለም ሲሉ ነው አቤቱታቸውን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በጽሁፍ ያቀረቡት። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከዚህ በፊት እንዲቀርቡ መታዘዙን እንደማያውቁና መጥሪያ እንዳልደረሳቸው ገልጸው መጥሪያ ተረክቤ እምቢ ባላልኩበት ሁኔታ ታስሬ እንድቀርብ በፍርድ ቤት መታዘዙ አግባብ አይደለም ሲሉ አቤቱታቸውን አቅርበዋል። በጥር 30 ቀን 2014 ዓ.ም ታስሬ እንድቀርብ መታዘዙን በማህበራዊ ሚዲያ ነው የሰማሁት ሲሉ በጽሁፍ ለፍርድ ቤቱ በላኩት አቤቱታ አብራርተዋል። በደረሳቸው ሀገራዊ ጥሪ መሰረት ለሀገራቸውና ለሕዝባቸው ጥቅም እየሰሩ መሆናቸውን ተከትሎ ለስራ በውጭ ሀገር እንደሚገኙ ጠቅሰው በማንኛውም ሰዓት ለመቅረብ ታዛዥ መሆናቸውን ገልጸዋል። ሆኖም ካላቸው የስራ ሁኔታ አንጻር በአካል ለመገኘት እንደሚቸገሩ ገልጸው ነገር ግን ምስክርነቱን ባሉበት ቦታ ሆነው በ virtual ቴክኖሎጂ ጥያቄውን ማስተናገድ እንደሚችሉ ለፍርድ ቤቱ በላኩት ምላሽ አብራርተዋል። የነ ሜጀር ጄኔራል ክንፈ ዳኘው ጠበቃ ሀፍቶም ከሰተ በበኩላቸው ኃይለማርያም ደሳለኝ መጥሪያ መላኩን አላውቅም፣ ፈርሜ አልተቀበልኩም ማለታቸውን እንደማይቀበለው ገልጿል። በተደጋጋሚ መጥሪያ እንዲደርሳቸው መታዘዙን ተከትሎ ለሮማንና ኃይለማርያም ፋውንዴሽን ድርጅት ጸሐፊ መሰጠቱንና ጸሐፊዋ በኢሜይል ለኃይለማርያም እንደላከችላቸው መግለጿንም ጠበቃ ሀፍቶም አብራርተዋል። ሀገር ውስጥ መሆናቸውን በሚዲያ ከመመልከት ውጭ የሚኖሩበት አድራሻ እንደማያውቁና በቀድሞ ጠቅላይ ሚኒስትር ጽህፈት ቤት በኩል ምላሽ ተሰጥቶ እንደነበር አስታውሷል። ኃይለማርያም እንደሚፈለጉ አውቀዋል። ይህ በሆነበት ሁኔታ ትዕዛዙን አያውቁም ለማለት አይቻልም ሲል ምላሽ የሰጠው ጠበቃው ነገር ግን በችሎት ለመቅረብ የሚቸገሩ ከሆነ በ virtual ቴክኖሎጂ ባሉበት ሆነው ምስክርነታቸው ቢሰማ አንቃወምም ብሏል። ከሳሽ አቃቢ ሕግ ኃይለማርያምም ሆኑ የቀድሞው የጀርመን አምባሳደር ፍስሐ አስገዶም፣ ካውንስለር ካሳን ጨምሮ ሌሎችም ካላቸው የስራ ጫና አኳያ ባሉበት ሆነው ምስክርነታቸው ቢሰማ እንደማይቃወም አስተያየቱን ሰጥቷል። ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያን በተለያዩ ሀገሮች ለሚወክሉ አምባሳደሮች የባለሙሉ ስልጣን አምባሳደርነትና የአምባሳደርነት ሹመት ጥር 18 ቀን 2014 ዓ.ም መስጠታቸው ይታወቃል። የውጭ ጉዳይ ሚኒስቴርም አምባሳደሮቹ የተመደቡባቸውን ሀገራት በዛሬው ዕለት ይፋ አድርጓል። በዚህም መሰረት አምባሳደር ተፈራ ደርበው ጃፓን፣ አምባሳደር ደሴ ዳልኬ ደቡብ ኮሪያ፣ አምባሳደር ዶክተር ኢንጂነር ስለሺ በቀለ አሜሪካ፣ አምባሳደር ባጫ ደበሌ ኬንያ፣ አምባሳደር ሐሰን ኢብራሂም ግብጽ፣ አምባሳደር ዳባ ደበሌ ሩዋንዳ፣ አምባሳደር ጀማል በከር ፓኪስታን፣ አምባሳደር ፈይሰል አሊ ኳታር፣ አምባሳደር ኢሳያስ ጎታ ሞሮኮ፣ አምባሳደር ጸጋብ ክበበው አውስትራሊያ፣ አምባሳደር ምህረተአብ ሙሉጌታ ስዊድን፣ አምባሳደር ፍቃዱ በየነ ኤርትራ ተመድበዋል።
ተቀማጭነታቸው በኢትዮጵያ ሆኖ በተለያዩ ሀገራት የተሾሙት አምባሳደር ጣፋ ቱሉ ብራዚል፣ አምባሳደር ዶክተር ገነት ተሾመ ኩባ፣ አምባሳደር ሽታይ ምናለ ኮትዲቯር፣ አምባሳደር ፕሮፌሰር ፍቃዱ በየነ ኢንዶኔዥያ፣ አምባሳደር ረሻድ መሐመድ ዚምባብዌ ተመድበዋል። በቆንስል ጄኔራልነት የተመደቡት ደግሞ አምባሳደር አንተነ ታሪኩ ገዳሪፍ፣ አምባሳደር አክሊሉ ከበደ ዱባይ፣ አምባሳደር ሰይድ ሞሐመድ ሀርጌሳ፣ አምባሳደር አወል ወግሪስ ባህሬን ተመድበዋል። በምክትል የሚስዮን መሪነት አምባሳደር አሳየ አለማየሁ ጋና፣ አምባሳደር ሀይላይ ብርሃነ ጀርመን፣ አምባሳደር ብዙነሽ መሰረት ህንድ፣ አምባሳደር ዮሴፍ ካሳይ ኒውዮርክ፣ አምባሳደር ዘላለም ብርሃን ዋሽንግተን፣ አምባሳደር ፍርቱና ዲባኮ ቤልጅየም፣ አምባሳደር ወርቅ አለማሁ ደስታ ኬንያ፣ አምባሳደር ውብሸት ደምሴ እንግሊዝ፣ አምባሳደር ሙሉጌታ ከሊል ፓኪስታን መመደባቸውን አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ አስታውቀዋል። 35,000 ኢትዮጵያውያን ከሳውዲ አረቢያ ለመመለስ መመዝገባቸውን የውጭ ጉዳይ ሚኒስቴር አስታወቀ። የኢትዮጵያ የውጭ ጉዳይ ሚኒስቴር ከሳውዲ አረቢያ መመለስ የሚፈልጉ ከ35,000 በላይ ኢትዮጵያውያንን መመዝገባቸውን አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ከ35,000 በላይ ዜጎች ለመመለስ ተመዝግበዋል፣ በቅርብ ጊዜም ወደ ሀገር ቤት ይመለሳሉ ብለዋል። አምባሳደር ዲና በሳምንታዊ መግለጫቸው ከ100,000 በላይ ዜጎችን ከሳውዲ አረቢያ ለመመለስ ዝግጅት መጠናቀቁን ጨምረው ተናግረዋል። ለዚህም እንዲረዳ በአሁኑ ሰዓት ተመላሽ ዜጎች ያሉበትን ሁኔታ በማጣራት የመመዝገብ ስራ እየተከናወነ መሆኑንና ወደ ኢትዮጵያ ለመመለስ ከተመዘገቡት መካከል በተለያዩ የሳውዲ አረቢያ እስር ቤቶችና መጠለያ ጣቢያዎች የሚገኙ ዜጎች እንዳሉበት ቃል አቀባዩ ጨምረው ተናግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከ35 ሺህ ውስጥ ስንቱ እስረኛ ነው፣ ምን ያክሉ በመጠለያ ጣቢያ ያለ ነው የሚለው ዝርዝሩ የለኝም ብለዋል። በጋዜጣዊ መግለጫቸው ላይ ፈቃደኛ ዜጎችን ወደ ኢትዮጵያ የመመለሱ ተግባር ለምን ዘገየ ተብሎ ለቀረበላቸው ጥያቄ አምባሳደር ዲና ሲመልሱ እስኪመዘገቡና እስኪለዩ ድረስ ጊዜ ይወስዳል። መመዝገቡና መለየቱ ለደህንነትና ለሀገር ፍላጎት እንዲሁም ለሎጂስቲክስ አስፈላጊ ነው ብለዋል። በእነዚህ ምክንያቶች እንጂ የዘገየው በሌላ ምክንያት አይደለም ሲሉ መልሰዋል። ከአንድ ወር በፊት በገንዘብ ሚኒስትሩ አህመድ ሺዴ የሚመራ ከፍተኛ የልዑካን ቡድን ወደ ሳውዲ አረቢያ ተጉዞ በእስረኞች አያያዝና ወደ ሀገር ቤት በሚመለሱበት ጉዳይ ከሀገሪቱ ባለስልጣናት ጋር መነጋገሩን አምባሳደር ዲና አስታውሰዋል። ከሳውዲ አረቢያ መንግስት ባለስልጣናት ጋር በተደረገ ውይይት የኢትዮጵያ ዜጎችን በተመለከተ ቅሬታ መነሳቱን ቃል አቀባዩ ተናግረዋል። በህገ ወጥ መንገድ በየመን በኩል የገቡ ናቸው፣ የሀገር ደህንነትን አደጋ ላይ የሚጥሉ ናቸው፣ መልካም ስነ ምግባር የላቸውም የሚሉ ቅሬታዎች ተነስተዋል ሲሉ አምባሳደር ዲና አስረድተዋል። ምንም እንኳ ከሳውዲ ባለስልጣናት መሰል ቅሬታዎች ቢነሱም የኢትዮጵያ መንግስት ዜጎችን የመውሰድ ግዴታ ስላለበት የምዝገባ ስራ ተጀምሯል ብለዋል። ባለፉት አስርተ ዓመታት በኢትዮጵያ ውስጥ ባለው ኢኮኖሚያዊ ችግሮችና ስራ አጥነት፣ ድርቅ እንዲሁም የሰብአዊ መብት ጥሰቶች ምክንያት በመቶ ሺዎች የሚቆጠሩ ኢትዮጵያውያን አደገኛ በሆኑ የባህር መስመሮች በኩል በየመን ወደ ሳውዲ አረቢያ ሲገቡ መቆየታቸው ይታወሳል። ቀላል የማይባል ቁጥር ያላቸው ደግሞ የባህር ላይና በበረሃዎች ላይ በሚያደርጓቸው ጉዞዎች ወቅት በገጠሟቸው አደጋዎች ምክንያት ለህልፈት መዳረጋቸው በተደጋጋሚ ተዘግቧል። ፕሬዚዳንት ባይደን ፑቲንን የጦር ወንጀለኛ ማለታቸው ሩሲያን አስቆጥቷል። የአሜሪካው ፕሬዚዳንት ጆ ባይደን የሩሲያው መሪ ቭላዲሚር ፑቲን የጦር ወንጀለኛ ነው በማለት ለመጀመሪያ ጊዜ ተናግረዋል። ይህ የፕሬዚዳንቱ ንግግር በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ ሊያሻክረው እንደሚችል ታምኗል። ፕሬዚዳንት ባይደን ይህንን ቃል የተናገሩት ዋይት ሀውስ አንድ ጋዜጠኛ ለሰነዘረላቸው ጥያቄ ሲመልሱ ነው። ዋይት ሀውስ ፕሬዚዳንቱ ከልባቸው ነው ይህን ያሉት ብሏል። የፕሬዚዳንት ፑቲን ጽህፈት ቤት ግን ይህ ይቅርታ የማይደረግለት ንግግር ነው ሲል ቁጣውን ገልጿል። በመላው ዓለም በመቶ ሺዎች የሚቆጠሩ ሰዎችን በቦምብ የገደለ ሀገር መሪ መሰል ንግግር ማድረጋቸው ይቅርታ የማይደረግለትና ተቀባይነት የሌለው ነው ሲሉ የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ለብሔራዊ ቴሌቪዥን ጣቢያ ቃላቸውን ሰጥተዋል። ጋዜጠኛው ፕሬዚዳንት ባይደን እንደው ይህን ሁሉ ካየን በኋላ ፑቲን የጦር ወንጀለኛ ሊሏቸው ፈቃደኛ ነዎት ወይ ሲል ነበር የጠየቃቸው። ፕሬዚዳንቱ መጀመሪያ ካቅማሙ በኋላ ፈርጠም ብለው አዎ የጦር ወንጀለኛ ነው ሲሉ መልሰዋል። የዋይት ሀውስ ቃል አቀባይ ጄን ሳኪ በሰጡት መግለጫ ፕሬዚዳንት ባይደን ከልባቸው እንደተናገሩ ገልጸዋል። ነገር ግን ይህ ይፋዊ አይደለም ያሉት ሳኪ ፑቲን የጦር ወንጀለኛ ናቸው አይደሉም የሚለውን ለመወሰን ምርመራ እየተካሄደ ስለመሆኑ ማብራሪያ ሰጥተዋል። ቀስ በቀስ በአሜሪካና ሩሲያ መካከል ያለው ዲፕሎማሲያዊ ግንኙነት ከድጥ ወደ ማጡ ማምራት ጀምሯል። የፕሬዝዳንቱ ንግግር ሞስኮና ዋሽንግተን ጉዳዮችን በንግግር እንዳይፈቱ ሊያደርግ እንደሚችል በርካታ ተንታኞች ያምናሉ። ከዚህ በኋላ አሜሪካ ማንኛውንም ነገር ከሩሲያ ጋር በሰላማዊ መንገድ ለማድረግ ብትቆርጥ እንዴት ከጦር ወንጀለኛ ጋር የሚል ጥያቄ ያጭራል። ከፕሬዝዳንቱ ንግግር ቀደም ብሎ የዩክሬኑ መሪ ቮሎዲሚር ዘለንስኪ ለአሜሪካ ኮንግረስ አባላት በቪዲዮ መስመር ብዙዎች ቆመው እንዲያጨበጭቡ ያስገደደ ንግግር አድርገዋል። ከዘለንስኪ መልእክት በኋላ ባይደን ለዩክሬን እርዳታ እንደሚያደርጉ ቃል ገብተዋል። አሜሪካ እስካሁን ለዩክሬን ያደረገችው ድጋፍ 1 ቢሊዮን ዶላር ይደርሳል። በሌላ በኩል ፕሬዚዳንት ፑቲን በቴሌቪዥን በተላለፈ ንግግራቸው ምዕራባውያንን ተችተዋል። ምዕራባውያን ሩሲያን ለመከፋፈል እየሰሩ ነው፣ ሩሲያን ለማጥፋት ሲሉ የእርስ በርስ ጦርነት ለመቀስቀስ እየጣሩ ነው። ነገር ግን ሩሲያውያን ለዚህ ሴራ እጅ አይሰጡም ብለዋል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።